ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ኢዮብ ደመቀ ነኝ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 32ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በቀረበ ረቂቅ አዋጅ ላይ ነው። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ ላይ ሲሆን በረቂቅ አዋጁ ላይ ከተወያየ በኋላ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው በህገወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ ስለማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር በቀረበው አዋጅ ላይ ሲሆን ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻ ምክር ቤቱ የተወያየው የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በቀረበው ረቂቅ አዋጅ ላይ ነው። በዚህ ላይም ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ይህንንም ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የቀይ ባህርን አካባቢ የጂኦፖለቲካ ሰላምና ደህንነት ለማስጠበቅ የቀጣናው ሀገራት ትብብር ወሳኝ ሚና እንዳለው ተገለጸ። ይህ የተገለጸው ሁለተኛው የቀይ ባህር ቀጣና ጂኦፖለቲካ ለውጥና የባህር ደህንነት እንዲሁም ኢትዮጵያ አማራጭ ወደ ማግኘት የሚያስችላትን ዓለም አቀፍ ተሞክሮ የሚዳስስ ውይይት በአዲስ አበባ በተካሄደበት ወቅት ነው። በዚሁ ጊዜ የውጭ ጉዳይ ሚኒስትር ጽሕፈት ቤት ኃላፊ አምባሳደር እሸቴ ጥላሁን የቀይ ባህርን ቀጣናዊ የጂኦፖለቲካ ሰላምና ደህንነት ለማስጠበቅ የተባበረ ጥረት እንደሚያስፈልግ ገልጸዋል። የቀይ ባህር ቀጣናዊ ጂኦፖለቲካ የምክክር መድረክም ኢትዮጵያ ቀጣይነት ላለው ቀጣናዊ ትብብር የሚኖራትን ሚና በማጉላት የጋራ ግንዛቤ ለመያዝ ጉልህ ፋይዳ እንዳለው ተናግረዋል። አምባሳደር እሸቴ ኢትዮጵያ የቀይ ባህርን ቀጣና ሰላምና ደህንነት ለማስጠበቅ በሚደረገው የጋራ ጥረት ጉልህ ድርሻ እንዳላት ጠቅሰው ኢኮኖሚያዊ እድገቷን ማስተናገድ የሚችል የባህር በር እንዲኖራት የሚደረገው ጥረትም ተገቢ መሆኑን አስረድተዋል። በዓለም አቀፍ የሰላምና ደህንነት ዘርፍም በታሪክ የሚታወስ ከፍተኛ አስተዋጽኦ በማድረግ ላይ እንደምትገኝም አንስተዋል። የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ኢትዮጵያ የቀይ ባህርን ደህንነት በማስጠበቅ ቀጣናዊውን ትርምስ ለማርገብ የማይተካ ሚና ያላት ሀገር መሆኗን ገልጸዋል። የቀይ ባህር ጂኦፖለቲካ እንቅስቃሴ ኢትዮጵያን ይመለከታል ያሉት አቶ ጃፋር የቀጣናው ሀገራት ኢትዮጵያን አግልለው የሚያደርጉት የሰላምና ደህንነት አካሄድም ውጤታማ እንደማይሆን ተናግረዋል። የአፍሪካ ልማት ባንክ የፋይናንስ አቅሙን ከ70 ቢሊዮን ዶላር በላይ ለማሳደግ የሚያስችለውን ስትራቴጂ ይፋ አደረገ። የአፍሪካ ልማት ባንክ በኬንያ ናይሮቢ እያካሄደ ባለው ዓመታዊ ጉባኤ እስከ 2033 የሚተገብረውን አዲስ የ10 ዓመት ስትራቴጂ ይፋ አድርጓል። ስትራቴጂው የበለጸገች፣ አካታች፣ ተጽዕኖን መቋቋም የምትችልና አንድነቷ የተጠናከረ አፍሪካን መፍጠርን ታሳቢ ያደረገ ሲሆን ስትራቴጂው በአህጉሪቱ የሚደረጉ ጫናዎችን በመቋቋም ዘላቂ የምጣኔ ሀብት እድገት ለማምጣት የሚያግዝ ፍኖተ ካርታ እንደሆነም ተገልጿል። በተመሳሳይ አፍሪካ ያላትን እምቅ የተፈጥሮ ሀብት ጥቅም ላይ ለማዋል ከግምት ያስገባ ነው መባሉን ኢዜአ ዘግቧል። የአፍሪካ ልማት ባንክ ፕሬዝደንት አኪንውሚ ኤደሲና ባንኩ በቀጣይ 10 ዓመት የሚያደርገው ድጋፍ አህጉሪቱን ለማሸጋገር ወሳኝ ነው ብለዋል። ኮቪድ-19 ያስከተለው ዘርፈ ብዙ ተጽዕኖ፣ የአየር ንብረት ለውጥ፣ ግጭትና የፖለቲካ አለመረጋጋት አህጉሪቱን እየፈተኑ እንደሆነ ጠቅሰው ከዚህ አኳያ ስትራቴጂው ችግሮችን ለመቋቋም እንደሚያስችል ጠቁመዋል። ስትራቴጂው ድጋፍ ለማድረግ ባንኩ የሚወስዳቸውን ወሳኝና አስቸኳይ እርምጃዎችን ያስቀመጠ ነው ብለዋል። ህገወጥ የትምህርት ማስረጃ ኢኮኖሚያዊ ተጽዕኖ እያሳደረ መሆኑ ተገለጸ። ህገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነት በማሳጣትና በአገልግሎት አሰጣጥ ጥራት ላይ ችግር በመፍጠር በሀገር የኢኮኖሚ ላይ ተጽዕኖ ማሳደሩን የትምህርትና ስልጠና ባለስልጣን አስታውቋል።
የትክክለኛነት ማረጋገጫ ከተሰራላቸው 10,238 የትምህርት ማስረጃዎች 1.6% ብቻ ትክክለኛውን መስፈርት ማሟላታቸውን የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ማርታ አድማሱ ለኢፕድ ነግረውታል። ህገወጥ የትምህርት ማስረጃ አቅራቢዎች የብቃት መመዘኛና የመቁረጫ ነጥብ እያላሟሉ፣ ተዛማች ባልሆኑ የትምህርት ዘርፍና ፍቃድ በሌለው ኮሌጅ ማስረጃ የሚያገኙ መሆናቸውን ጠቅሰዋል። ህገወጥ የትምህርት ማስረጃ የዜጎችን ብቃትና የተወዳዳሪነት አቅም በማሳጣት በተቋማት ላይ ብልሹ አሰራር በማስፈን በሀገር ኢኮኖሚ ላይ ተጽዕኖ አሳድሯል ብለዋል። የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚዋ የትምህርት ማስረጃ የማጣራቱ ስራ በትምህርት ሚኒስቴርና ተጠሪ ተቋማት በፌዴራልና በክልል መስሪያ ቤቶች ውስጥ እየተሰራ እንደሚገኝ ገልጸው ሂደቱ ሲጠናቀቅ ውጤቱ ለህዝብ ይፋ እንደሚደረግ ጠቁመዋል። ዜጎች ከሀገር እንዳይወጡ የማገድን ስልጣን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጠው የአዋጅ ማሻሻያ ለፓርላማ ቀረበ። ማንኛውንም ሰው ከሀገር እንዳይወጣ የማገድ ስልጣን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርቧል። የአዋጁ ማሻሻያ በህገወጥ መንገድ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች በጥቁር መዝገብ እንዲመዘገቡና ከሀገር እንዲወጡ ማዘዝ የሚያስችል አስተዳደራዊ ቅጣት የመጣል ስልጣን ለኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ይሰጣል። ሀገራት ሉዓላዊ ስልጣንን ተግባራዊ ከሚያደርጉባቸው ህጎች በዋነኛነት የሚጠቀስ ነው የሚባልለት የኢሚግሬሽን ህግ በህግ የተከለከሉ ሰዎች በህገወጥ መንገድ ከሀገር እንዳይወጡና ወደ ሀገር ውስጥ እንዳይገቡ ቁጥጥር የሚደረግበትን አግባብ የሚደነግግ ነው። በስራ ላይ ከዋለ 21 ዓመት የሞላው ነባሩ ህግ ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በህግ መሰረት በፍርድ ቤት ሲታዘዝ ብቻ ነው ይላል። ትናንት ለፓርላማ የቀረበው የአዋጅ ማሻሻያ በነባሩ ህግ የተቀመጠውን የፍርድ ቤት ብቸኛ ስልጣን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ በተጨማሪነት ያጋራል። በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ መንግስት ያቀረበውን የሰላም ጥሪ ተከትሎ በጫካ የነበሩ ታጣቂ ኃይሎች ወደ ማህበረሰቡ መቀላቀላቸው ተሰማ። የታች አርማጭሆ ወረዳ ዋና አስተዳዳሪ አስማረ የኋላሸት በወረዳው ዘላቂ ሰላምን ለማምጣት ከሀገር መከላከያ ሰራዊት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች እና ከሚመለከታቸው ባለድርሻ አካላት ጋር በጋራ እየተሰራ እንደሚገኝ አነስተዋል። የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው እንደገቡ ገልጸው የሚፈጠሩ ችግሮችን በሰለጠነ መንገድ በውይይት መፍታት ተገቢ መሆኑን ገልጸዋል። የሰላሙን ጥሪ ተቀብለው ለተቀላቀሉት አካላትም ከአቀባበል ጀምሮ አስፈላጊው ድጋፍ እንደሚደረግላቸው ዋና አስተዳዳሪው አብራርተዋል። በቀጣናው የሚገኘው ክፍለ ጦር ዋና አዛዥ ኮሎኔል ግርማ መሐመድ ለወረዳ ብሎም ለክልል ሰላም ዘብ መቆም ለሰላም መዘመር ያለበት የሀገር መከላከያ ሰራዊት ብቻ ሳይሆን ሁሉም ሰላም ወዳድ የህብረተሰብ ክፍል መሆን እንዳለበት አሳስበዋል። መረጃው የሀገር መከላከያ ሰራዊት ነው። የአውሮፓ ህብረት ለኢትዮጵያውያን የሹማን ሽልማት አበረከተ። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለና የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያምን ጨምሮ 8 የሰብአዊ መብቶች ተሟጋች ግለሰቦችና ተቋማት የአውሮፓ ህብረት ሹማን ሽልማት ተበረከተላቸው። የአውሮፓ ህብረት ለሰብአዊ መብቶች መከበር፣ ለዲሞክራሲ፣ ለመቻቻልና መሰል ሰብአዊ ጉዳዮች የሚያበረክተውን የሹማን ሽልማት በኢትዮጵያ ለመጀመሪያ ጊዜ ግንቦት 22 ቀን 2016 ዓ.ም ሸልሟል። በኢትዮጵያ ሲሰጥ የመጀመሪያ የሆነው ይህ ሽልማት ለሰብአዊ መብቶች፣ ለዲሞክራሲ፣ የህግ የበላይነት፣ ለመቻቻልና ለእኩልነት የላቀ አስተዋጽኦ ላበረከቱ ሰዎች የሚሰጥ ነው። በሽልማቱ ስነ ስርዓት ላይ ንግግር ያደረጉት በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ ህብረቱ ለሰብአዊ መብት ጉዳዮች ከፍተኛ ትኩረት መስጠቱን እንደሚቀጥል ተናግረዋል። ዶክተር ዳንኤል በቀለ ሽልማቱ በኢትዮጵያ የሰብአዊ መብት ጥሰቶች በቀጠሉበት ወቅት መበርከቱ ትርጉም እንዳለ ገልጸው የሽግግር ፍትህና ሀገራዊ ምክክር የኢትዮጵያን ችግሮች ለመፍታት ብቸኛ አማራጮች ናቸው ብለዋል። ይህ የአውሮፓ ህብረት የሹማን ሽልማት ዴሞክራሲን፣ የህግ የበላይነትን፣ ሰብአዊ መብቶችን፣ መቻቻልና እኩልነትን በማስፋፋት ረገድ የላቀ አስተዋጽኦ ላበረከቱ ሰዎች እውቅና የሚሰጥ መሆኑ ተነግሯል።
ከ1997 ዓ.ም ጀምሮ ሐሰተኛ ሰነድ የሚያዘጋጅ ግለሰብ ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። የጉለሌ ክፍለ ከተማ ፖሊስ መምሪያ ግንቦት 17 ቀን 2016 ዓ.ም በጉለሌ ክፍለ ከተማ ወረዳ 2 በሚገኘው የግለሰቡ መኖሪያ ቤት በተደረገ ብርበራ የ29 የመንግስትና የግል ተቋማት ክብ ማህተሞች፣ ብዛታቸው 26 የልዩ ልዩ የስራ ኃላፊ ቲተሮች በኤግዚቢትነት መያዙን ገልጿል። እንዲሁም በግለሰቡ የተዘጋጁ የወሳኝ ኩነት ሰነዶችን፣ የተለያዩ ከፍተኛ ትምህርት ተቋማት ሐሰተኛ የትምህርት ማስረጃዎችን፣ የስራ ልምድ፣ የነዋሪነት መታወቂያ፣ ልዩ ልዩ ደብዳቤዎችና ሰነዶችን በኤግዚቢትነት ይዞ ምርመራው መቀጠሉን አስታውቋል። ፖሊስ ግለሰቡ ከ1997 ዓ.ም ጀምሮ ህገወጥ ተግባር ሲፈጽም እንደነበር በማስረጃ ተረጋግጧል ነው ያለው ፖሊስ። የመንግስት፣ የግልና የሌሎች ተቋማትም ለልዩ ልዩ ጉዳዮች የሚቀርቡላቸውን ሰነዶችና መታወቂያዎች ትክክለኛነት ሊያረጋግጡ እንደሚገባና ህብረተሰቡ መሰል ወንጀሎች ሲያጋጥሙት ለፖሊስ ጥቆማ መስጠቱን ሊቀጥል እንደሚገባ የአዲስ አበባ ፖሊስ መልእክቱን በገጹ አስተላልፏል። የውጭ ዜና። እስራኤል። በእስራኤል ቴል አቪቭ በኤርትራውያን ስደተኞች መካከል በተፈጠረ ግጭት የአንድ ሰው ሕይወት ማለፉ ተገለጸ። ግጭቱ በኤርትራ መንግስት ተቃዋሚና ደጋፊ በሚል በሁለት ጎራ በተከፈሉ ኤርትራውያን ስደተኞች መካከል የተፈጠረ ሲሆን አንድ ሰው በስለት ተወግቶ ሕይወቱ ማለፉን ፖሊስና የሕክምና ባለሙያዎች አረጋግጠዋል። በተጨማሪም በግጭቱ አምስት ሰዎች ጉዳት እንደደረሰባቸው ተገልጿል። ከአምስቱ ሶስቱ ለሞት የሚያደርስ ከባድ የአካል ጉዳት ደርሶባቸዋል ተብሏል። ግጭቱን ተከትሎ የእስራኤል ፖሊስ 20 ሰዎችን በቁጥጥር ስር ማዋሉንና ሕይወቱ ያለፈውን ሰው በተመለከተ ምርመራ እያደረገ መሆኑን አስታውቋል። የእስራኤል ፖሊስ ግጭቱን በማርገብ ሰላም ለማስከበር በቴል አቪቭ አካባቢ ተሰማርቶ በግጭቱ ተሳትፎ እንዳላቸው የተጠረጠሩ ሌሎች ሰዎችን በቁጥጥር ስር ለመዋል እንቅስቃሴ እያደረገ መሆኑ ተመላክቷል። ባለፈው ዓመት መስከረም ወር በተመሳሳይ ጎራ በለዩ የኤርትራ ስደተኞች መካከል በተፈጠረ ግጭት የፖሊስ ኦፊሰርን ጨምሮ ሰባት ሰዎች መጎዳታቸውን ያስታወሰው ዘ ታይምስ ኦፍ እስራኤል ነው። አሜሪካ። ትሸታላችሁ ተብለው ከአውሮፕላን ላይ እንዲወርዱ የተደረጉ መንገደኞች ክስ መሰረቱ። ከፎኒክስ አሪዞና ወደ ኒውዮርክ ለመጓዝ በወንበራቸው ላይ የነበሩ ጥቁር አሜሪካውያን በበረራ አስተናጋጅ ከአውሮፕላኑ እንዲወርዱ ይነገራቸዋል። የበረራ አስተናጋጁ ጥቁር አሜሪካውያንን መርጦ ለምን እንዳስወረዳቸው ሲጠየቅም ከተሳፋሪዎቹ ውስጥ መጥፎ ሽታ ያለው መንገደኛ በመኖሩ ነው ሲል ምላሽ ሰጥቷል ተብሏል። በተለያዩ ወንበሮች ላይ የተቀመጡትና የማይተዋወቁት እነዚህ አምስት ጥቁር አሜሪካውያን መጥፎ የሰውነት ሽታ አለ በሚል ከየተቀመጥንበት ተመርጠን እንድንወርድ መደረጋችን ግልጽ ዘረኝነት ነው ሲሉ በጋራ ባወጡት መግለጫ ተናግረዋል። በመጨረሻም በረራው ቢዘገይም በዚሁ አውሮፕላን አብረው እንዲጓዙ ከተደረጉ አምስት ጥቁር አሜሪካውያን መካከል ሶስቱ ክስ መስርተዋል ሲል ቢቢሲ ዘግቧል። ለደረሰብን የዘረኝነት ጥቃት አየር መንገዱ ካሳ ሊከፍለን ይገባል ሲሉ ክስ የመሰረቱት እነዚህ ሶስት አሜሪካውያን በተፈጠረው ክስተት ማዘናቸውን ተናግረዋል። ክስ የቀረበበት የአሜሪካ አየር መንገድ በበኩሉ በመንገደኞቹ ላይ የተፈጸመው ዘረኝነትና መድሎ መሆኑን አስታውቋል። መንገደኞቹን እንደማያበላልጥና መድሎ እንደማይከተል ገልጾ የተፈጠረውን ክስተት እንደሚያጣራም አየር መንገዱ ገልጿል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። እኔ ከመላ የስቱዲዮ ባለሙያዎች ጋር በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።